በቃ አንተ ከኛ ጋር ባለ ቁጥር የኔና የእሷ ፍቅር እየቀነሰ ወይ የኛ እንትን ምንድን ነው እየቀዘቀዘ ነው የሚሄደው።
እየቀዘቀዘ ነው።
Okay፣ የእናንተ ፍቅር እንዲቀዘቅዝ ምን አደረግኩኝ?
ተሙ ካለ አንሄድም ሲሉ ነበሩላ። እሺ አንተ ቆያለህ፣ እኔ ልውጣ።
እኔ እወጣለሁ፣ ግን sorry በጣም እስካሁን።
አንተ በራስህ ያህል እርግጠኛ ነህ?
አዎ።
ነገሮችን አድርገህ አታውቅም። ተማትዋሽ።
አዎ፣ like ቢያንስ ጥፋት ንገሩኝና ጥፋቱን ይቅርታ ጠይቄ ልውጣ። ምንድን አሁን እኮ በደፈናው ሌዊ፣ በደፈናው አንተ በህይወታችን ስላለህ ብቻ ፍቅራችን እየቀዘቀዘ ነው፣ እየደከመ ነው።
ይቅርታ ምናምን መጠየቅ አሁን ራሱ ርቦኛል፣ መብላት ፈልጋለሁ ከእሷ ጋር ወጥቼ፣ ግን አንተ አለ።
ሰላም ሰላም፣ የተሙ ቤተሰቦች እንዴት ናችሁ?
እኛ ያለን እግዚአብሔር ይመስገን።
ደህና ነን።
ዛሬ በተሙ ቤት ተከስተናል። ከቤታችን ውጭ አብረን መተን አናውቅም። በተሙ ቤት አብረን መተናል። ዛሬ ተሙን በጣም በጣም prank እናደርገዋለን፣
በሚያሳብድ ሁኔታ አዎ።
እናስነቅለዋለን። ተሙ በጣም ምርጥ ጓደኛችን ነው። በሁሉም ነገር በብዙ ነገር ከጎናችን ያለ ልጅ ነውና ዛሬ ደግሞ prank እናደርገዋለን፣ እናስጨንቀዋለን። ለእኛ እሱ ለእኛ ከሆነው ነገር በተቃራኒው ነገር ነው የምናወራው። እየመጣ ነው ግን ቆይቷል። እኛ ደግሞ ቀድመን ተዘጋጅተን ጠብቅ በሚለው ነው። ደውልለታለሁ።
እና ቤተሰቦች like፣ share፣ subscribe ማድረግ እንዳትረሱ። Subscribe ማድረግ እንዳትረሱ።
Hello ማን በጣም ቆየ። ምን ሆና ነው? እየጠበቅንህ እኮ ነው። ቤት
እኔም ወዳችኋለሁ።
ቶሎ በል ቶሎ በል።
ሌዊ አይወዳችሁም።
እኔ ነኝ more የምወዳችሁ More የምወዳችሁ እኔ ነኝ።
ሌዊ አይወዳችሁም። ቤተሰቦች ደግሞ ያውቃሉ።
ደርሻለሁ ብሎ
እና ታዲያ እንካ ይሄን ነገር ያዘው።
ና እጂ ክፈችለት ወይ ማን እናስነቅለዋለን፣ እናስነቅለዋለን። ከህይወታችን ውጣ። ማን
ሰው እያወራሁ እንዴት ናችሁ?
መንገድ ላይ ሰው ታወራለህ?
መንገድ ላይ ሺህ ሰው ሰላም እያለ
ታዋቂ ነኝ።
Famous ኡ ያስጨነቅ
ታዋቂ ነኝ እኮ፣ ቲክቶክ አለ።
ወደ መሀል ትገባለህ?
አይ ይኸው ሁሌ መሀላችን ላይ የገባ አይቶ ሁሌ መሀላችን ሲገባ።
እንዴት ናችሁ?
እንዴት ነህ?
አለሁ አማን።
አለ። ዛሬ የሆነ ጉዳይ ማውራት አለብን ብለን
ጠራንክ።
ምንድን ነው?
አስቸኳይ ጉዳይ ስለሆነ ነው የጠራነው።
Okay።
አሁንም መሀል ትገባለህ ስትል ያው አይግባ ያልኩት ለዛ ነው። ሁሌ መሀላችን ላይ
ችግር የፈጠርክ ነው።
ማ?
አንተ።
ሁሌ መሀላችን ላይ ትገባለህ በቃ እና okay detail አድርጌ ላውራልህ። ያው የምንወድህ ጓደኛችን ነህ፣ ግን አንተ ከመጣ በኋላ ወይ አንተ በእኛ መሀል ሶስት ከሌሎች ጓደኞቻችንም በላይ ወደ መሀላችን እየቀረብክ በመሀላችን የሆነ gap ትፈጥራለህ፣ ክፍተት መለያየትን ትፈጥራለህ። እና ምንድን ነው አላማ? በቃ ከአንዴም ሁለቴ ይተዋል ብዬ ምን አስቤያለሁ። ግን በቃ አንተ ከኛ ጋር ባለ ቁጥር የኔና የእሷ ፍቅር እየቀነሰ ወይ የኛ እንትን ምንድን ነው እየቀዘቀዘ ነው የሚሄደው።
እየቀዘቀዘ ነው።
እኔ ስናወራ ነበር።
ለእኔ መተህ ማይሆን ነገር ትናገራለህ። ከዛ ደግሞ ለሱ ሄደህ እሷ እንደዚህ እንደዚህ ብለህ ታወራለህ። እሱ ጋር ያለውን በቃ መሀል ላይ ነገሮችን ታወሳስበዋለህ። ገባህ?
ማለት አሁን የምትሉትን ነገር ማድረገው እኔ ነኝ?
አድርጌ አላውቅም ልትል ነው? ምንድን ነው ቃሉ? ማሽቃበጥ
እና እንደዛ ነገር።
እና
በቃ ምን ቀለል ባለ አማርኛ ልንገርህ፣ አንተ በህይወታችን ከመጣ በኋላ የኛ ነገር ቀዝቅዟል።
የእኛ ነገር በቃ ቀን በቀን የሆነ ጭቅጭቅ እየበዛበት ምናምን ነው። በተገናኘን ቁጥር ተሙ እኮ እንደዚህ ብሎኝ ነበር፣ እንደዚህ ሆኖ እኮ እንደዚህ፣ ከዛ መጨቃጨቅ ምናምን እየበዛ ነው። ያ ደግሞ መሆን የለበትም።
ደግሞ እሷን ለማማለል የሆነ ጥረት ታደርጋለህ። እኔ አይመቸኝም ያ ባህሪ።
ሌዊ prank ምናምን የተሰራራውን ነገር እያወራ ነው ወይስ ምንድን ነው የምናወራው?
ኧረ reality ነው።
አይ ከ prank ውጪ
ከ prank ውጪ የሆነ ያለ ነገር ነው።
የሆነ በቃ እሷን ለማማለል የምታደርገው ጥረት የሆነ ይታወቅብሃል ታውቃለህ።
ከምራችሁ ነው የምታወሩት?
አዎ እሷም ብዙ ነገር ነግራኛለች። ልክ ነኝ አይደል?
ማለት ምንድን ነው ዲና? ምን አድርጌያለሁ?
በቃ የምታወራት ነገር የሆነ
ያው አንዳንዴ ከንግግር ይልቅ ድርጊት የሚባል ነገር አለ አይደል?
ኧረ በጌታ የምታወሩት ነገር ምንም አልገባኝም። እግዚአብሔር ማለት ምን አድርጌያለሁ እኔ? እሺ ይሄን አድርገሃል በሉኝና like እኔ ያጠፋው ጥፋት ካለ sorry ልበላችሁ። ምንድነው? እሺ ከመሀላችሁ የእናንተ ፍቅር እንዲቀዘቅዝ ምን አደረግኩኝ?
በቃ እዚህ ያለውን ነገር የማይሆን ነገር እየፈጠርክ እኛ ያላልነውን ነገር ከራስ እየፈጠርክ ያው አንዳንዴ ከኔ ጋርም እናወራለን። እሱ እርግጥ ነው ጓደኛችን እስከሆንክ ድረስ እናወራለን። ሌዊም ደግሞ more ከአንተ ጋር ያለውን ነገር ያወራል። ገባህ አይደል? በዛን time የምታወራቸው ነገሮች አንተ እነሱ መሀል ላይ ክፍተት አይፈጥርም ብለህ የምታስባቸው ነገሮች እኛ ግን እየለቀምነው ነው። ገባህ?
ምንድነው አሁን የእናንተን ፍቅር የሚያቀዘቅዝ ምን አወራሁ ነው?
አስበህም ላይሆን ይችላል። አስበህም ቢሆን ባይሆንም በቃ አንተ መረዳት ያለብህ ነገር አንተ ወደ ህይወታችን ከመጣ በኋላ እኛ ጋር ያለው ነገር እየደከመ እየሄደ ነው። እኛ ፍቅራችንን መታደግ እንፈልጋለን። ከዚህ በላይ ችግር በመሀላችን እንዲፈጠር አንፈልግም።
Okay የእናንተ ፍቅር እንዲቀዘቅዝ ምን አደረግኩኝ? ምንድነው like ይሄ ጥፋትህ ነው በሉኝና like ጥፋት ካለብኝ እኔ ይቅርታ ልጠይቅ።
በቃ ጥፋት እኛ ህይወት ውስጥ አንተ መሆን ነው። እኔ ካላንተ ህይወቴ በጣም ቆንጆ ነበር። አንተ ከመጣ በኋላ ግን በጣም በየቀኑ የሚፈጠሩ ነገሮች፣ ድራማዎች በጣም ነው የሚያስጠሉት።
እኔ የእናንተ ፍቅር እንዲቀዘቅዝ ምክንያት ነኝ ማለት ነው።
በዛ ላይ ደግሞ በቃ ዲናን የሆነ ለማሳዘን የሆነ የምጥረው ነገር አለ። እሱ ነገር አይመቸኝም። እሷ አዝናለህ ምን እንድታመጣ ነው? ምን እንዲፈጠር?
ያው ስለሚያውቅ እኮ ነው እኔ care ምናምን ያው ስለማደርግ።
አይደለም ሌዊ፣ አሁን አንተ የምታወራው ነገር ማለት እኔ ዲናን ለማማለል የሆነ ሌላ ነገር እያደረኩ ያለው ነው የሚመስለው።
በቃ እንደዛ ነገር ነው የሚመስለው። ከሆነ ሲቀለድም የሆነ ከመሀል በቃ የእሷን attention ፍለጋ የሆነ ቁም ነገረኛ ትሆንና የሆነ እንደ በሳል act ታደርጋለህ። በቃ ከልክ በላይ care ታደርጋለህ።
Care በጣም ያደርጋል by the way።
ከእኔ በላይ እንደሆንክ ምናምን ለማስመሰል ትሞክራለህ። አጉል ልፊያ ታበዛለህ ምናምን እና ይሄን ነገር ደግሞ በቃ እኔ አልተመቸኝም።
አይደለም ቆይ እንዲህ እኮ ነው። እሺ ጥፋት ካለ የእናንተ ነገር ላይ እኔ እያበላሸው ያለሁት ነገር ካለ ይሄ ነገር እየተመቸን አይደለም አቁም ነው እንጂ like አሁን ምንድነው? እሺ ቆይ ሙሉ ጓደኝነት ቆመዋል ውጣ ነው ምንድነው? ምንም እየገባኝ አይደለም።
ያው ነገሮች እየባሱ የሚሄዱ ከሆነ እንደዛ መሆኑ አይቀርም።
መች ይቀራል? ጓደኝነት ውስጥ ቢሆን በእንደዚህ አይነት መልኩ ይቀጥል።
አምናችሁበት ነው ግን ተነጋግራችሁ ይሄን ነገር እናንተ አምናችሁበታል?
አዎ አውርተንበታል፣ እኛ አውርተንበታል።
ያው የጠራንክ ለዛ
ለምንድን ነው እኛ መሀል ያለው ነገር የቀዘቀዘው
እሱ ወጥቶ ብናይ ነገሮችን
ብለን ስናስብ እስኪ life ኣችንን ከተሜ ውጪ እንየው ብለን ነው።
የጠራንክ።
እና አሁን በቃ ይሄ ነው የምናወራህ ነገር። ብትወጣ ደስ ይለናል። አሁን ያው ያለህም ነገር እዚህ ሸሚዝህም እዚህ ነው መሰለኝ። የሆነ ሸሚዝ እዚህ የተውከዋል፣ አመጣልሃለሁ።
እሺ እኔም መሄዱን እሄዳለሁ ግን like ቢያንስ ጥፋት ንገሩኝና ጥፋቱን ይቅርታ ጠይቄ ልውጣ። ምንድን አሁን እኮ በደፈናው
አይ አሁን ይቅርታ ምናምን አንፈልግም።
ያው ይቅርታ ምናምን መጠየቅ ምናምን
ሌዊ በደፈናው አንተ በህይወታችን ስላለህ ብቻ ፍቅራችን እየቀዘቀዘ ነው እየደከመ ነው። እና
አሁን ራሱ ርቦኛል፣ መብላት ፈልጋለሁ። ከእሷ ጋር ወጥቼ ግን አንተ አለ ሶስት ሰው ሄዶ ደግሞ ያስጠላል።
እኔ like አውቄ በማውቀው ነገር ይቅርታ ጠይቂያችሁ ብሄድ አሪፍ ነው። ግን የእናንተ ፍቅር መቀዝቀዝ እኔ ምክንያት ከሆንኩኝና ከነበርኩኝ በጣም ይቅርታ፣ sorry። ካሁን በኋላ ላለመግባት ሞክራለሁኝ።
እንደዛ ነው የሚሻለው።
እንደዛ ይሻላል፣
ላለመግባት እሞክራለሁኝ።
እንደዛ ይሻላል።
ግን like አንድ እንኳን አሁን ካወራችሁት ነገር አንድ እንኳን እንደዚህ negative ውጤት ያመጣል ብዬ የማደርገው ነገር የለም ከጓደኝነታችን ውጭ ማለት ነው።
አንተ በራስህ ያህል እርግጠኛ ነህ?
አዎ።
ነገሮችን አድርገህ አታውቅም? ተው አትዋሽ።
አዎ፣ ምክንያቱም እኔ ወደ አንቺ እጅህም ምንም አይነት የማወራው ፈጠራ ታሪክ የለም፣ ያወራሁት የለም።
ኧረ አትዋሽ ተሙ።
Like ካስፈለገ የምናወራበት ሚዲያ ላይ የሁላችንም አለ፣ check ማድረግ ይቻላል። እኔ በአካልም አውርቼ ከሆነ ይቻላል።
በቃ እኛ check የምናደርገው ነገር የለም።
ይህን ሁሉ process እኮ ማድረግ የለብንም። ግን አንተ ይህን ያህል በራስህ እርግጠኛ ነህ?
እኔ እርግጠኛ ነኝ። እኔ በጣም እርግጠኛ ነኝ። ግን like ይሄን ያክል እናንተ ጋር ግን እኔ በመጫወት በመቀላለድ የማወራው ነገር ሁሉ ወደዚህ ወደ ሌላ ነገር እናንተ ጋር ዞሮ ከሆነ በጣም ይቅርታ። Like የእናንተን ፍቅር
ይህን ሁሉ ነገር የምታወራውን ከህይወታችን ላለመውጣት ነው።
መውጣቱ አይደለም፣ ግን ቢያንስ ይቅርታ ብያችሁ ልውጣ። እኔ ምንም እንዳላደረግኩ አውቃለሁ።
ማለት አሁን ደግ ነኝ፣ ጥሩ ሰው ነኝ፣ ይቅርታ ጠይቄ ነው ከህይወታቸው ላይ የወጣሁት ልትል ነው?
አይደለም፣ ቢያንስ like ቅያሜያችሁን አንስታችሁ እኔ ከህይወታችሁ ብወጣ ይሻላል። ገብቷችኋል?
እሺ አንተ ትቆያለህ፣ እኔ ልውጣ።
እኔ እወጣለሁ፣ ግን sorry በጣም እስካሁን እንትን ያደረኳችሁ ነገር ካለ። ያውቃሉ ግን ልጆቹ ሌሎቹ እንደዚህ አይነት ነገር እንዳለ?
ያውቃሉ። ሁሉም የሚያየው ነገር እኮ ነው። ሁሉም የሚያየው ነገር ነው። አንተ የምታሳየው ባህሪ በጣም
እነሱም አሁን ስላልተመቻቸው ነው እንጂ ጠርተናቸው ነበረ።
ከተሙ ጋር ተሙ ካለ አንሄድም ሲሉ ነበሩላ።
እነሱም እንደዛ አሉኝ።
አዎ። በቃ አንተ የሆነ በጣም እንትን ትላለህ ታውቃለህ፣ የሆነ እንደሚባለው ይሄ አማርኛው ጠፋብኝ።
Okay፣ እኔ ሰው like እኔ ከእናንተ ጋር በጓደኝነት ያሳለፍኩት ነገር የጓደኝነት ሁሉም ነገር በቃ እንደዚህ በቃ ውጣ ምናምን በሚል አልቋል። Sorry፣ እነሱም ኖሮ ሁላችሁንም ይቅርታ ብል ጥሩ ነበር። ግን እኔ እንደዚህ ለዚህ ነገር እንደምትጠሩኝ አላውቅም ነበር።
ያው አንዳንዴ ክፉም ደጉም እኮ አውቀው አይደለም የሚመጣው አይደል?
እሺ አሁን እኛ ምግብ ሰርተን እንብላ አይደል? ውዴ በቃ አንተ ሂድ፣ እኛ ምግብ ሰርተን እንብላ።
እሺ፣ sorry ግን like
በቃ ይቅርታ አያስፈልግም እኮ ተሜ፣ ይቅርታ አያስፈልግም። እሺ 1 ሚሊዮን ጊዜ ይቅርታ ጠይቀሃል፣ ውጣ በቃ።
ለምን ያልቻልኩ ሌቢ ውጣ፣ ቁጭ በል።
ይውጣ። ምንድን ነው? ውጣ ተሜ ውጣ።
ተሜ በኢየሱስ ስም የምር።
ሌላ ያልነገርኩም ነገር አለ።
እግዚአብሔር ትልቅ ሰው፣ እኔ በጣም ነው የማከብረው።
አንተ እንደዚህ ራስን ታስባለህ እንዴ? አንተ ራስን እንደዛ ታስባለህ እንዴ?
አንተ ቁጭ በል ቁጭ በል። ወይ እኔ ወደ ሰዓት ማለት ነው እዛ እያወራሁ ነው። በቃ ከብዶኝ ነበር ሲጀመር።
አንተ ራስን እንደዛ ታስባለህ እንዴ?
በኢየሱስ ማለት አነጋገሩ ምናምን የሆነ ድምፁን ቀየረ። ይቅርታ ተሙ፣ አንተ እንኳን እንደዚህ ለመሆን የሚፈጠሩ ነገሮችን ለመሸፈን የምጥር ሰው እኮ ነህ። እኔ አስሬ በአንተ እርግጠኛ ነኝ ስለው አዎ ይላል። የምር የምር ከባድ በዚህ
አገረጠ ነው ግን ግርጣት።
ይሄ ከባድ ከባድ ቅብለት የኔ ሀሳብ ነው፣ የኔ ሀሳብ አይደል?
ግርጣት።
አይኑ ለኔ ደፈረሰው ማለት ነው። ለጉዳችን ነው። ደግሞ ይቅርታ እኔ
አሁን በዚያ ህይወታችን በግድ ይወጣል።
እኔ አሁን ለእሱ የምር ተሙ ይቅርታ ያደረግነውን ነገር እባክህ።
ከህይወታችን መውጣቱንስ አይተውም። በዚያ
አዎ እኮ። እና ቤተሰቦችን ሰላም በል። ለአንተ ነው።
እኔ አልፈልገውም።
ለአንተ
አንተ ራስን እንዴት ነው በአንዴ እንዲህ የምታስበው? ይጅል ነው።
እኔ ውጣ ተብዬማ ቪዲዮ አለ።
እና የተሙ ቤተሰቦች ተሙ
እኔ ለቀዋለሁ፣ ችግር የለም።
በስመ አብ የምር በጣም ምርጥ ሰው ነው። እና እኔና ሌዊ ያወራነው ነገር ሁሉ ፈጠራ ነው። አንድ ባህሪ የለም እኛ ካወራነው መሀል ማለት ነው። በጣም ምርጥ ከምርጥ ምርጥ ሰው ነገሮችን ለመሸፈን ይሞክራል። ያው እኔ ብዙ ሚስጥር ነግሬዋለሁ፣ ሸፍኗል። ለሌዊ አልነገርክማ? አልነገረም? ነግሯል።
ኧረ እባክህ።
እና ቤተሰቦችን ሰላም በል።
አሁን እኔ ልውጣ፣ እኔ ልውጣ።
ቤተሰቦቼ
ስለነበረን ጊዜ
በጣም ይቅርታ እናንተንም፣ እነሱ ያሉት ነገር ሁሉ እውነት ነው።
እኛ እንውጣ።
እኔ ግን ማለት ነው ኑ አይደለም ኑ አሁን ማለት ነው 10 እጥፍ ጠብቁ።
10?
ተንኮል 10 እጥፍ ጠብቁ።
እኔ እንዴት እንደምወድ ታውቃለህ አይደል?
አላውቅም።
እኔ ምንም አውቀው ነገር የለም። የሌዊ ሀሳብ ነው።
10 እኮ ብዙ ነው ማለት።
ችግር የለም። ይሄኛውን 10 እጥፍ አድርጌ እመጣለሁ እኔ።
ቤተሰብ
ራሳችሁ እንደጀመራችሁ ራሳችሁ ጨርሱ።
ያንተ ቤት እኮ ነው እንዴ? በአንተ ቤት አብረን እንጨርስሽ። እና ተሙ በጣም prank ተደርጓል ማለት በጣም ደንግጦ ነበረ። የሚያደርገውን ሁላ አጥቶ ነበር።
እንዴት አይደለም፣ እንዴት ነው?
እኔ ጋር
ለሁለት ማንም በሌለበት እንዴት ማለት እንዴት በቀልድ እንድቀበል ነው የምታስቡት?
እና ነገሩን more ያጠነከረው እኔና ሌዊ በመሆናችን ነው። ማለት ያው መሀላችን ገባ በሚለው ነው በጣም የደነገጠው እኮ ሰተት ብሎ ሰተተተት።
ገባ።
ባይዜ ባልሰማን ለማለፍ እየሞከርኩ ነበረ። ስንት ጊዜ መሀላችን ገብቶ ይችላል እንችለዋለን አይነት ነገር።
ደግሞ እኔ አላሰብኩም። ሌዊ እኔና ሌዊ ያሰብነው ከተቀመጠ በኋላ ነው። Prank ኡን ልክ ሳይቀመጥ ሲጀምር ግራ ገባኝ። ምን ልበል?
We did, we made, we did it.
እና ቤተሰብ ተሙ prank ተደርጓል።
We are champion.
ግን እንድታውቁ የምንፈልገው ተሙ ለኛ በጣም ምርጥ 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 ጓደኛችን ነው።
እንደዛ አይነት ሰው እውነት ነው።
እና like፣ share፣ subscribe አድርጉ። የተሙ family እንወዳችኋለን።
ይሄ የተሙ ቤት ነው ደግሞ ሁላችሁ ግልብጥ ብላችሁ ነው subscribe ማድረግ ያለባችሁ።
ሀዘኔን ቢያንስ የኛውን ሀዘኔን እንትን በሉ።
እና
በቃ ማን ይቅርታ እሺ።
እና ይቅርታ።
ከተለያየን
እና ተነስቶም እኮ አይሄድም። ምን አለ አይደለ
በሰል እኮ ነው ልጁ።
Wow።
እሺ፣ ለማንኛውም ቤተሰብ እናመሰግናለን ስለምትከታተሉን።
ቤተሰብ እኛ እናረጋገዋለን።
ደህና የሆነ ነገር ይዤ ለመምጣት ሞክራለሁ።
ይሄ ጭንቅላት ጥሩ ነገር ያስብ፣ ተንኮል አያስብ። አሜን በል።
አሜን።
አዎ።
ሌዊ ያሰበውን እኔ ያደርገዋለሁ።
እና ቤተሰብ እንወዳችኋለን።